በምናልፍበት በማንኛውም ነገር ውስጥ ያ ነገር ራሱ የእግዚአብሔር ክብር ሊገለጥበት እንደሆነ፣ እግዚአብሔር ሊከብርበት እንደሆነ እኛ መጀመሪያ አምነን ከዛ ለሌሎች ብርሃን ነው መሆን ያለብን። አሁን ለእኔ አሁን ባለሁበት በዚህ situation በዚህ እንኳን እያለፍኩኝ በዚህ ውስጥ እያለፉ ደግሞ በጣም darkness ውስጥ ላሉ ሰዎች light እንደሆን ጌታ እንደሚፈልገኝ ገባኝ። You see, ወጥቶ በእኛ community culture ካንሰር አለብኝ ብሎ መናገር እንኳን በጣም ነውር የሆነበት community ነው። Because እንደዛ ብለን ስንናገር ሰው ሲል ይጎዳል። ሊያጽናና ብሎ የሚናገረው ቃላት እንደገና ለሰውየው በጣም የሚጎዳ ይሆናል ምናምን እና ሰው ራሱን መግለጥ አይፈልግም። ጫናው እየበረታ በሄደ ቁጥር እኔ ደግሞ ምን እየሆንኩ ሄድኩ መሰላችሁ? ነው ከዚህኛው ጫና የሚበረታ ደግሞ አለ። ያ አንድ ብርቱ ከኔ ጋር አለ። ኢየሱስ ከኔ ጋር አለ። የሚያወጣው ከኔ ጋር አለ። በቃ እግዚአብሔር ምሕረት አደረገልኝ፣ ምሕረቱ ሆነልኝ አደረገልኝ። Almost አሁን 5 years ሪሙቭ አላስደረግኩትም። የዛሬ 5 ዓመት የተደረገልኝ ነው እና እዚች ላይ needle እያስገቡ ነው። መድኃኒቱ በዚህ ነው የሚሰጠኝ። ደጋግሜ እንዳልወጋ፣ በየጊዜው እዚህ እየተወጋጋው ምናምን እንዳልሰቃይ የተደረገልኝ ነው እና እዚች ጋር ታያዋት ከሆነ እንትኗ እንዲሁ ከአርጋ የገባችበት tube እዚች ጋርም ትታያለች እና life ቀለል ይላል ትንሽ እዚህ። ረዳት ያለው እሱ ጋር ብቻ ነው። ረዳት የሚሆን እግዚአብሔር ብቻ ነው guys፣ እግዚአብሔር ብቻ ነው። እጄ ላይ የነበረ የተማመንኩበትን ነገር ወሰደው፣ ተወሰደ። ብን በአንድ ሌሊት ዜሮ። አሁን disclose የማላረገው ነገር ነው። ጊዜው ሲደርስ እናገራለሁ። በአንድ ሌሊት ዜሮ። ይሄ ነገር አለኝ ምንም አልሆንም I'm good ያልኩበትን ነገር በአንድ ሌሊት ዜሮ። የጤናዬ ነገር ኃይለኛ የሆነ ነገር መጣ። ረዳት ያለው ሰማይና ምድርን ከሰራው ከእግዚአብሔር ዘንድ ብቻ ነው። ሃሌሉያ! ይሄንን እግዚአብሔር በእኔ ህይወት ሊገልጥ ወደደ። ሳልፍ ኢየሱስ ከኔ ጋር ነበረ። በመከራ ውስጥ ስታልፍ በቃ እኔ ከአንተ ጋር ነኝ። አያችሁ፣ መከራ የለም አይልም እኮ መጽሐፍ ቅዱስ አይደለ? መከራ የለም አይልም። በመከራ ውስጥ ግን በዛ ውስጥ በምናልፍበት ጊዜ እሱ ከኛ ጋር መሆኑ ነው። በቃ እሳቱ እንኳን አያቃጥልም። አሁን እንኳን recover አድርጌ ተነስቼ look at me, I'm shining, bro። በጣም ደስ ስለሚለኝ ነው እንዲህ የምለው።
ገና shine ታደርጊያለሽ።
Let's go ማዝዬ። ኢየሱስ ጌታ ነው እና አያቃጥለንም፣ አያቃጥለንም። ጌታ ከኛ ጋር ነው። ኢየሱስ ጌታ ነው። አሜን። ጌታ ይድረስልኝ። አሜን። ደርሶልኛል። ጌታ ከኔ ጋር ነው። ሃሌሉያ። ጌታ ከኔ ጋር ነው። ጌታ ከኛ ጋር ነው። አማኑኤል አማኑኤል ይላል። እግዚአብሔር ከኛ ጋር፣ እግዚአብሔር ከኛ ጋር በምንም ውስጥ ብናልፍ፣ በምንም ውስጥ ብናልፍ እግዚአብሔር ከኛ ጋር፣ ሞት እንኳን ቢሆን እግዚአብሔር ከኛ ጋር፣ እግዚአብሔር ከኛ ጋር ካለ ብንሞት እንኳን ወደ እሱ ነው የምንገባው። Guys፣ ሞት ፍርሃት ነው። ሞት ፍርሃት ነው። አንፈራም። ለመሞት እንኳን ትሞታለህ ዛሬ ብንባል እንኳን አንፈራም። ያንን ደግሞ የምናገኘው በመንፈስ ቅዱስ የሆነ አእምሮን የሚያልፍ ሰላም የሚሰጠው የእግዚአብሔር መንፈስ ከኛ ጋር ስላለ፣ እሱ ከኛ ጋር ስላለ አጽናኙ አባብሎን አቅፎን rejoice እያደረግን ወደ ጌታ እንሄዳለን። መሞት እንኳን ቢሆን ማለት ነው። አይገርምም?
ያንን ደግሞ በትክክል በቃ በደስታ feel የምናደርገው የእግዚአብሔር አብሮነት ከኛ ጋር ሲሆን ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። የእግዚአብሔር አብሮነት፣ የጌታ አብሮነት ከኛ ጋር። ሰኒዬ ሻሎም፣ እንዴት ነሽ? Say thank you.
ስዬ ሰላምና ጸጋ ይብዛልሽ። እንዴት ነሽ?
Hi አመንዬ፣ እንዴት ነሽ? ሰላም ላንቺ ይሁን።
ሰላም ነው።
ተቀብያለሁ።
ጌታ ይባረክ። ስለ አንቺ እግዚአብሔር ይባረክ።
አሜን።
ጌታ ስሙ ከፍ ይበል። እግዚአብሔር ልጆቹን አይጥልም፣ አይረሳም፣ ለክፉ አሳልፎም አይሰጥም። ሊዞር ይችላል፣ ዟሪው ሊዞር ይችላል። ነገር ግን ደሙን አልፎ የምነካ ነገር የለም። ኃይሉን አልፎ የምነካ ነገር የለም። ሊመስለን ይችላል። እንደ ሰው ስናስበው፣ እንደ ሰው ስናይ ይከብደናል። አዎ ይከብደናል። ነገር ግን ይሄም በእግዚአብሔር ዓይን ቀላል ነው። በእግዚአብሔር ፊት የሚቆም ምንም አይነት ደዌ የለም። ምንም አይነት ሞት ኤርሚያስ ላይ ነው አደለ?
ጌታ ነው።
የተበታተኑ አጥንቶች፣ ተስፋ የሌላቸው የወደቁ አሰብስቦ እስትንፋስን አሰጥቶ እንደገና በህይወት እንዲኖሩ ፈቀደላቸው።
ኢየሱስ ጌታ ነው።
የእኛ አምላክ ልዩ አምላክ ነው፣ ቻይ ነው።
ኢየሱስ
አይደለም የሞተውን ሬሳ ከጉድጓድ ውስጥ በስም ጠርቶ ማውጣት ለእግዚአብሔር ቀላል ነው። ለሰዎች እኮ ከብዷል። ለማርያም ከብዷት ነበር አይደለ? ወንድሜ ሞቷል፣ 4 ቀን ሆኖታል፣ ይሸታል፣ በስብሷል፣ አይሆንም፣ አትጠጋም አለችው አይደለ? ነገር ግን ኢየሱስ እንደ ሰው እንባውን አፍስሶ በስሙ ጠርቶ አስወጣው እና በህይወት ያለን ነገር ደግሞ እንደገና ማስተካከል የእጆቹ ስራ ነን፣ ይችልበታል።
አሜን።
አዋቂ ነው እርሱ። ለምን አንለውም? ለምን አንለውም?
አይባልም።
ይሄ በህይወት ውስጥ ለምስክርነት ይሆናል፣ ለተአምር ይሆናል፣ እግዚአብሔርን ለማመስገን ይሆናል እና እግዚአብሔር በስራው ጻድቅ ነው፣ ትክክል ነው።
አሜን።
እንወድሻለን በጣም በእውነት። እኔ እንደ ሰውኛ በጣም አዝናለሁ። ይህንን በሽታ በጣም ነው የምጠላው እና እንደ ሰውኛ ምንድን ነው አንዳንድ ጥያቄ ይፈጥርብኛል እና ምንድን ነው ጌታ ሆይ ምን አይነት በሽታ ነው ግን ይሄ እላለሁ። እና ግን ጌታ ሆይ ይሄም እኮ ለአንተ ቀላል ነው፣ መልሼ ይሄም ለአንተ ቀላል ነው፣ ምንድን ነው ለአንተ? እና እግዚአብሔር ይችላል፣ ዛሬም ይችላል፣ ሁሌም ይችላል። እግዚአብሔር ደግሞ ለምስጋና ለታምራት እንደገና ደግሞ ያቆምሻል። ጌታ አይዘበትበትም። እርሱ ቻይ ነው፣ ኤልሻዳይ ነው፣ አዶናይ ነው። ለሰው የከበደው ለእግዚአብሔር ቀላል ነው።
ኢየሱስ ጌታ ነው።
በጣም እንወድሻለን። እንደዚህ ሆኖ ራሱ በእግዚአብሔር ፊት መገኘት ቀላል ነገር አይደለም። ደግሞ ሞትም ቢሆን እኛ ክርስቲያኖች ነን፣ ሞትን አንፈራም። ዞረን ዞረን ወደ እሱ ነው የምንሄደው። የሰው ልጅ ተወለደ፣ አደገ፣ ሞተ ይባላል እና በዚህም እግዚአብሔር ይከብርበታል። ግን እግዚአብሔር ባንቺ የጀመረውን ስራ ሳይፈጽም የትም አይሄድም፣ የትም አያደርስም። እና
አሜን።
ተባረኪ። እግዚአብሔር አምላክ ይባርክሽ። የእንደገና አምላክ የሆነው ህይወትሽን ይጎብኘው፣ ቤትሽን ይጎብኘው፣ ኑሮሽን ይጎብኘው።
አሜን አሜን።
ይሄንን እልሻለሁ። በጣም ወድሻለሁ። ተባረኪ።
ተባረኪ። አይገርማችሁም? ኢየሱስ ጌታ ነው። ኢየሱስ ጌታ ነው። Yes፣ ለደረቁ አጥንቶች።
እንዴት ነሽ?
Hi, go ahead ኤልሱ። It's very good to see you. የኔ ቆንጆ ትሰሚያለሽ? አዎ፣ ኔትወርክ ይላል እ?
መስዋ እውነት ስላየሁሽ ደስ ብሎኛል። አዎ፣ ስላየሁሽ በጣም ደስ ብሎኛል። እውነት ስላየሁሽ በጣም ደስ ብሎኛል።
እሰይ።
በጣም ነው ደስ ያለኝ በእንደዚህ አይነት ሁኔታ ውስጥ አንቺን ማየቴ የእውነት የእውነት።
ኢየሱስ ጌታ ነው።
እግዚአብሔርን በማወቃችን በዚህ ልክ መሆኑን በጣም ብዙ ነገር ተምሬያለሁ። ከአንቺ ሰሞኑን ዝም ብያ ያለው post የምታደርጊያቸውን ነገሮች እና ይሄ በራስ አቅም አይደለም የሚቻለው፣ በራስሽ አቅም እንዳልሆነ ብዙ ነገር ተረድቻለሁ። ከአንቺ የሆነ ምንም ነገር የለም። በሰውኛ ቢሆን እንደዚህ አታደርገውም ብዬ ነው እያሰብኩ የነበረው። እኔም ሳልፍባቸው የነበሩ መንገዶች አሉና አንዳንዴ እሰላቻለሁ። እኔ በጣም እሰላቻለሁ። በሚያመኝ ሰዓት እነጫነጫለሁ። ግን አሁን እያለፍሽበት ያለው ነገር እግዚአብሔር ስለረዳሽ ነው። የእውነት እኔ እድለኛ ነኝ እንደዚህ አይነት ሰው በማወቄ ራሱ ብዬ፣ ምክንያቱም እግዚአብሔር በአንድም በሌላም ይናገራል እና በጣም እኔ አንቺን በማወቄ ብዙ አትርፌያለሁ።
አሜን።
የእውነት ብዙ ተምሬብሻለሁ። ምክንያቱም እግዚአብሔር በአንቺ አልፎ የሚያወራ የሚያጽናናው ሰው ስላለ ነው የሚያበረታው። በእንደዚህ አይነት መንገድ የሚያልፉ ሰዎች አሉ። ገባሽ? አንዳንዴ እኛ ሰዎች እኮ እንቅፋት መታን ብለን እኮ የምንነጫነጭ ሰዎች ነን። እና እግዚአብሔር በእንደዚህ አይነት ሁሉ ውስጥ ኢየሱስን ማውራት ማለት ቀላል ነገር እንዳይመስልሽ። አሁን እንደዚህ ቁጭ ብሎ ኢየሱስን ማውራት በአንቺ አቅም የሚቻል አይደለም። እና ስላወቅኩሽ እግዚአብሔር በአንቺ አልፎ እያስተማረኝ ስለሆነ እውነት ስለ አንቺ እግዚአብሔር ይመስገን። ከእንደገና ደግሞ ትቆሚያለሽ፣ ለልጆችሽ ትኖሪያለሽ። ከእንደገና
አሜን።
እግዚአብሔር የተናገረሽን ነገር ሳይፈጽም ምንም የሚሆን ነገር የለም። ሁላችንም የተፈጠርንበት ዓላማ አለ። ያን ዓላማ ሳንፈጽም አንሄድም፣ የትም አንሄድም። ለማንም አይቀርም። ግን እግዚአብሔር ከኛ የሚፈልገው በእኛ የሚሰራው ነገር አለ። እግዚአብሔር ገና በአንቺ የሚያደርገው ነገር አለ እና ይሄም ደግሞ ለእግዚአብሔር ክብር መገለጫ ነው። ክብሩን ልገልጥበት ስለፈለገ ነው። በዚህኛው ውስጥም እግዚአብሔር ይከብርበታል እና እውነት በጣም ደስተኛ ነኝ በእንደዚህ አይነት ሁኔታ ስላየሁሽ፣ እግዚአብሔር ኃይል ስለሆነሽ፣ መንፈስ ቅዱስ ራሱ እያጽናናሽ ስለሆነ።
አሜን። Yeah, yes.
ሰው የሆነ ሰዓት ላይ አጽናንቶ የሆነ ሰዓት ላይ ይደክማል። Yeah፣ እና ራሱ እግዚአብሔር እያጽናናሽ ስለሆነ ድቅድቅ ያለ ጨለማ ውስጥ አንዳንዴ የእግዚአብሔር ብርሃን ስታየን ከምታየን ይልቅ ከሚሰማን ይልቅ የምናየውን እግዚአብሔርን እናስበልጣለን። እሱ ስለሆነልሽ ራሱ አሁን እንዳልሽው አማኑኤል ከኛ ጋር ነው። አማኑኤል ስለሆነልሽ የእውነት እግዚአብሔር ይመስገን።
ከምንም በላይ።
እንወድሻለን። We love you። እውነት በጣም እንወድሻለን።
በጣም ወዳችኋለሁ።
በጣም እንወድሻለን።
የኔ ፍቅር thank you so much። በጣም ነው የማመሰግነው በእውነት። ጌታ ያለ ምክንያት አይደለም በዚህ ኔትወርክም እንደዚህ የሚያክል family የሰጠን። እኛ እናንተ ለዓለም ብርሃን ትሆናላችሁ የተባልነን፣ በልጁ በኢየሱስ ክርስቶስ የሚያምን ከጌታ ጋራ የሚሆን ለዓለም ብርሃን ነው የሚሆነው። ጨለማ ባለበት ዓለም ማለት ጨለማ ባለበት ነው። ጨለማ ባለበት ሂዱ አብሩ የተባልን ሰዎች ነን። ብቻውን መሰቃየት ይመርጣል። እርዳታ መጠየቅ በጣም ነውር የሆነበት community ነው የኛ እና unfortunately ወደን ሳይሆን የመጣንበት background ነው። እና ያንን ጌታ ምን ለእኔ በቃ የሚያደርግልኝ ቸርነት የሚሆንልኝ መልካምነቱ የእግዚአብሔር ነገር ምን ውስጤ ሞላኝ እንዴ! በዚህ አይነት ነገር ውስጥ በጣም ተይዘው ላሉ እኮ እኔ በማልፍበት ነገር ውስጥ እኔ ይህንን ነገር ብናገር፣ የእግዚአብሔርን ቸርነት ባወራ፣ እግዚአብሔር እያደረገ ያለውን ነገር ብናገር ብርሃን እሆናለሁ። Because እናንተ ብርሃን ናችሁ ነው የተባለው። ጨው ናችሁ። ጨው በመጽሐፍ ቅዱስ እንዳየነው ይሄ ውሰድና ያን ጨው እዛ ባህር ላይ ጣለው፣ ከዛ በኋላ ውሃው ይፈወሳል አደለ ተብሎ ሲታዘዝ ያደረገው። በቃ እኔ ባለሁበት በዚህ በተበላሸ ነገር ውስጥ ጨው መሆን እችላለሁ። በቃ ለሌላ ሰው ሕይወት ጨው መሆን እችላለሁ፣ የተበላሸውን ውሃ የሚፈውስ። ምክንያቱም እግዚአብሔር የሚሰራው ራሱ ወርዶ እኮ አይደለም። እኛ ነን አፎቹ፣ እኛ ነን እጆቹ፣ እኛ ነን እግሮቹ። መሄድ በሚፈልግበት በእኛ እግሮች ነው የሚገባው። መናገር በሚፈልግበት በእኛ አንደበት ነው የሚናገረው። መስጠት ሲፈልግ በእኛ እጅ ነው የሚሰጠው። ስለዚህ እግዚአብሔር ለምን purpose እንዳስቀምጠን ለምን እንዳቆየን ከገባን እሱ የሚፈልገውን እናደርጋለን። ሃሌሉያ አሜን። ምህረትዬ let me read that እንትን verse። ያድናል ይታደግማል፣ በሰማይና በምድርም ተአምራትንና ድንቅን ይሰራል። ዳንኤልንም ከአንበሶች አፍ አድኖታል። አሜን አሜን። Thank you, thank you for sharing that verse። እና yeah, light መሆን እችላለሁ። እኔ ለምን በጨለማ ውስጥ እቀመጣለሁ? መሞት ቢኖርብኝ ኖሮ እኮ እግዚአብሔር እኔን በዚህ ነገር ነው የምትሞተው ብሎ ቢሆን ኖሮ እዚህ ጋር ዛሬ አልኖርም ነበር።
ምክንያት አለው። በቃ ጌታ እኔን ያቆየበት purpose አለው። ስለዚህ I have to get out of my እንትን ከራሴ shell መውጣትና የእግዚአብሔርን ሀሳብ አውቄ መንቀሳቀስ እንዳለብኝ ገባኝ። እና እግዚአብሔር ይሄንን ነገር ሲያሳየኝ oh okay፣ ይሄ ነገር ለካ እኔ ጨለማ ውስጥ እንድቀመጥ አይደለም፣ በጨለማ ላሉ ብርሃን እንደሆን ነው። በእኔ ሁኔታ ላሉ ሰዎች ተስፋ እንዳለ እንድናገር ነው። በእኔ ሁኔታ ዛሬ አዲስ ለሚጀምሩ ሰዎች ተስፋ እንዳለ፣ መኖር እንዳለ፣ የእግዚአብሔር ምሕረት እንዳለ እግዚአብሔር እንድንናገር ይፈልጋል። ምሕረቱን ሁልጊዜ እንድናወራ ይፈልጋል። ጌታ ምሕረቱን ሁልጊዜ እንድናወራ ይፈልጋል። ቸርነቱን፣ ያደረገልንን በጎነቱን እንድናሳይ ይፈልጋል እና ጌታ ኢየሱስ ይባረክ። ጌታ በጣም እየረዳኝ ነው ያለው በዚህ ነገር እና ብርሃን እንሆናለን። በእኔ አይነት ሁኔታ ውስጥ እያለፋችሁ ያላችሁ ሰዎች ካላችሁ በእውነት ደስ ይበላችሁ። መከራ አንዳንድ ጊዜ ሲመጣ ሊሰራን ነው። መከራ አንዳንድ ጊዜ ሲመጣ የተፈጠርንበትን፣ ወደዚህ ምድር የመጣንበትን purpose ማወቅ እንድንችል፣ ማየት እንድንችል እና አካሄዳችንን እንድናስተካክል ነው እና እግዚአብሔር መልካም ነው። እሱ የባህል ልብስ መሸጫ ካለ ወይንም ካለሽ ሰላም በይን ወይ ሰላም በለን። ጌታ ኢየሱስ ይባርካችሁ። በጣም ነው የምወዳችሁ ሁላችሁን እዚህ ውስጥ ያላችሁ። እሱ አለ። አቡ።
ሰላም፣ እንዴት ናችሁ? ሰላም ናችሁ?
ሻሎም።
አቡ ነው አቡ።
አቡ፣ እሺ ይቅርታ።
እንዴት ናችሁ? ሰላም ነው?
እግዚአብሔር ይመስገን። ሰላም ላንተ ይሁን።
ምን እንደሆነ አላውቅም። በእርግጥ አጋጣሚ ነው የገባሁት። ስታወሪ ደስ ስላለኝ ነው ቁጭ ያልኩት።
እሺ ተባረክ፣ ቁጭ በል። የእግዚአብሔርን መልካምነት እያወራው ነው። እኔ የካንሰር ታማሚ ነኝ፣ ግን እግዚአብሔር ፈዋሽ መሆኑን አምናለሁ እና ጌታ ብዙ ድንቅ ነገር እያደረገልኝ ስለሆነ ይሄንን መልካምነቱን ለሌሎች share እያረኩ ነው።
አዎ ደስ ይላል። በጣም ደስ የሚል ቃል ነው እየተናገርሽ ያለሽ።
አሜን አሜን። ተባረክልኝ። እሺ እንጂ ለክፉ አይደለም፣ ለሞት አይደለም። በተደጋጋሚ የተለያየ ቦታ ላይ ስገለገል ይሄ ድምፅ ይመጣል፣ ይሄ ድምፅ ይመጣል። በተለያየ መንገድ እግዚአብሔር ይናገረኛል ማለት ነው። እንዴ okay አልኩኝ። ከዛ በኋላ more ወደ ጌታ መጠጋት ጀመርኩ። More ቃል ማንበብ፣ more ከጌታ ጋር በቃ በ prayer relationship ማድረግ፣ fellowship ማድረግ ምናምን፣ more በቃ እግዚአብሔርን መፈለግ ውስጥ ገባው ማለት ነው። ከዛ ለልቤ እየተናገረኝ መንፈስ ቅዱስ እያስተማረኝ እያስተማረኝ እያስተማረኝ፣ ባነበብኩ ቁጥር፣ ቃሉን በሰማው ቁጥር እያጠበኝ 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 ሲያወጣኝ፣ በደንብ ሲያወጣኝ አየሁት። እንደገና በረታው፣ እንደገና ቆምኩኝ፣ እንደገና ስራ ጀመርኩ። በቃ ነገሮች እየተቀየሩ ሄዱ። አሁን 2024 ላይ ልጄን ከ high school አስመርቄ፣ ሪቾ የነበረች graduation ኑ ላይ፣ ልጄን ከ high school አስመርቄ ልጄ ዩኒቨርሲቲ ገብቶ አሁን አንደኛ ዓመት ተማሪ ነው። በጣም ትልቅ ሰው ሆኗል። 18 ዓመቱ ነው። ብታዩት በቃ 18 ዓመት ብቻ ራሱ አይመስልም። በጣም wisdom ያለው፣ በጣም graceful የሆነ ልጅ አለኝ። አደረስኩ። እግዚአብሔር የተናገረውን ቃሉን ፈጸመ። No፣ ትኖሪያለሽ፣ ታያለሽ፣ ልጆችሽን ታሳድጊያለሽ፣ በሚሄዱበት መንገድ ትመሪያቸዋለሽ፣ ከአንቺ ጋር ጉዳይን አልጨረስኩም እያለ እግዚአብሔር ያበረታኝ ነበረ። እግዚአብሔር እንደዛ እያለ እያበረታኝ ግን በሽታና ሁኔታ ጠላት ደግሞ እንደገና ይመጣል እኮ፣ እንደገና ይመጣል። አሁንም እንዲሆነ የምርመራ ውጤቶች እዛና እዛ ተዛባ ተራባ እንትን ሆነ ፈጠነ እንትኑ በሚገርም ፍጥነት እየሄደ ነው። ትዝዬዋ welcome honey, love you so much እያለ ደግሞ ሁኔታ ያመጣል፣ pressure ኡን ያመጣል፣ ጫን ጫን ያደርጋል ማለት ነው። ከዛ በኋላ ግን everything Time እንደዛ እየሆነ በሄደ ቁጥር የእግዚአብሔር ምሕረት ሲሆንልን የሚገርማችሁ ነገር ጌታ እንትን ይሰጠናል፣ wisdom ይሰጠናል። Wisdom ይሰጠንና ምን ያደርገናል? ይሄ የሚጫነውን ነገር overcome የምናረግበት emotional እንትን state ላይ ያደርገናል ጌታ። ምንም እንኳን ጫናው ቢበረታ፣ ወጀቡ ቢበረታ፣ ወጀቡን የሚያስቆመው ጌታ አለ በእኔ ጀልባ ውስጥ፣ እኔ ጀልባ ውስጥ፣ እኔ ውስጥ ይሄንን የሚያቆመው፣ ይሄንን እንዳያሸንፈኝ እንዳይገለኝ የሚያደርገው እኔ ጋ አለ። መድኃኒቴ እኔ ጋ አለ። አይገርምም? በቃ እውነት እኮ ነው። ዛሬ ላይ ቆመሽ እንድታወሪ ወዶ ነው አለች። Yes፣ ዛሬ ላይ ቆሜ ይሄንን ሳወራ የእሱ ክብር እንዲታይ እኮ ነው። አቤላ የቅድም እያለን ነበር። እግዚአብሔር በህይወታችን የሚያደርገው ድል ሁሉ የእሱን ድል አድራጊነት፣ የእሱን ኃያልነት ለማሳየት ነው። የእሱን አዳኝነት ለመግለጥ ነው። የእሱን ክብር ለመግለጥ ነው። እና የልጄ graduation የነበረ ጊዜ was so emotional የነበረ moment ነው። ሪችዬ ነበረች እና ይሞታል የተባለ ሰው በቃ ጠፍቷል፣ አይሆንም፣ በቃ አበቃ፣ ተዘጋ ተብሎ የነበረ ህይወት የነበረው ሰው እዛ ጋር ቆሜ ልጄ እንደዛ ትልቅ ሆኖ በቁመት በጣም ይበልጠኛል። እኔ ረዥም ነኝ፣ ለሴት በጣም ረዥም ነኝ። ልጄ ደግሞ በቃ ቀውለል ያለ ረዥም ነው። 6 feet 2 ምናምን ነው እና ልክ እንደዚህ ሀገር basketball ተጫዋቾች ረዥም ነው እና በቃ it was so emotional እና ሪችዬ የምትይው ነገር አለ። ስለዚህ ብትነግራቸው ደስ ይለኛል። እምነት እንዲሆን፣ ለብዙዎች እምነት እንዲሆን፣ የሚያንገዳግዳችሁ ነገር ውስጥ እግዚአብሔር ያልዘጋው ነገር አይዘጋም።
ምስክር መሆን እንዴት ደስ ይላል መሰለሽ። ያው ምስክር መሆን ደስ ይላል በጣም፣ እግዚአብሔር ይመስገን። ሜርሲዬ የልጇ graduation ጊዜ ማስታውሰው ከተማ ውስጥ አልነበርኩም እና በፍጹም miss አላደርገውም ብዬ ከሌላ ከተማ መጥቼ ልጆቼን ቤት እንዴት drop አድርጌ እንዴት ልብስ ቀይሬ እንደመጣው አላውቅም እና graduation አይመስልም ነበር። በጣም የእግዚአብሔር መገኘት ነበረበት እና እኛ እንዲያውም የሚገርማችሁ ያኔ detail ኡን አላውቅም ነበር። እኔ ከዛ በፊት detail ኡን አላውቅም ነበር። እዛ ላይ ሲወራ ነው የዛሬ ምናምን ዓመት እንደዚህ ሆኜ እዚህ ጋር ደርስ ብዬ ነበር ደርሼ ሳስመርቅ፣ ኧረ የሰው ብርታት አለን በጣም። እና ቅድም ያልኳችሁ ሀሳብ ጋር ነው የምመልሳችሁ፣ የእምነት አባቶቻችን ጋር ነው የምመልሳችሁ። በቃ ምክንያቱም አሉን አባቶች በቃ እንደማንችለው ስለሚያውቅ እግዚአብሔር በዘመናት መካከል አብርሃም አስቡት፣ ሀገርህ ከዘመድህ ተለይተህ እኔ ወደማሳይህ ሀገር ውጣ ሲባል እግዚአብሔርን ራሱ እኮ በቅጡ የሚያውቅበት ዘመን አይደለም። ምክንያቱም እግዚአብሔር አምላክ አልነበረም እኮ በፊት፣ እግዚአብሔርን ከማያመልክ ቤተሰብ ነው የተወለደው። ግን አምኖ ወጣ፣ ምንም ሳይዝ አምኖ ወጣ። አሜን በአንተ ታምናለችና። እና እያንዳንዱን እያሄዳችሁ ብታዩቸው ግራ ነው የሚገባችሁ እንዴት አድርገው እንደሆኑት። ያመኑበት level ያስደነግጣል። ምክንያቱም እንዳልኳችሁ ነው፣ የላቸውም ከጀርባቸው የሚጠሩት። የሆነን ነገር በመጀመር አንደኛ ናቸው። እነ ዳንኤልን ቅድም ወንድሜ ያወራ ነበር። አቤት ጌታ ይባርክ በጣም። እና የእነሱ ደግሞ ጭካኔያቸው ደስ የሚለኝ አሁን ሜርሲዬ ስትለው ስቅጥጥ አለኝ እና በቃ ብኖርም ብሞትም እያለች ታወራ ነበር እና ፓስተር ትናንት እያለው ነበረ ስምዖን ኢየሱስን አቅፎ ከሳመ በኋላ እንትን አለ። ጎበዝ ተማሪ ይሉሻል ከታች።
አይ ነው፣ አብሮ አደጌ ነች አበባ፣ አብሮ አደጌ ነች፣ የሰፈሬ ልጅ።
እና ስምዖን ኢየሱስን አቅፎ ከሳመ በኋላ እነሆ ባሪያህን ታሰናብተዋለህ አለ። ኢየሱስን አቅፎ ከሳመ በኋላ ምን ይቀረዋል እያለ ነበር ፓስተር። እና ጭካኔያቸው ይገርማችኋል። እነ ዳንኤል እሳቱ እኮ እነሱ ሊገቡ ሲሉ እንደገና 7 እጥፍ ተደርጓል።
ግን የምናመልከው አምላክ ከዚህ እቶን እሳት ያድነናል፣ ባያድነንም ግን አሉ በምስልህ አንሰግድም፣ በቃ ተቃጥለን እንሞታለን ማለት እኛ እዚህ ጋር ቁጭ ብለን እንደምናወራው ወሬ አይደለም። ሊሞቱ ጫፍ ጋር ደርሰዋል። ዳዊት እንዳለ በእኔና በሞት መካከል አንድ እርምጃ ቀረ እንዳለው ማለት ነው። እና እንደሱ አይነት እምነት ውስጥ አልፈው ነው ያሳዩን። እና እግዚአብሔርን የሆነ ነገር ስንለው የሚያሳየን አባቶች አሉ። We have to go back to መጽሐፍ ቅዱሳችን ጋር መመለስ ያለብን። በእውነት በጣም ይገርመኛል። ማለት ዕብራውያን በጣም ወደው መጽሐፍ ነው ስለ እምነት በጣም እና የራሱን ስጋ ሙትነት ይላል ስለ አብርሃም ሲናገር ለመጸነስ እንኳን በእምነት ኃይልን ተቀበለች ነው የሚለው እና የራሱን ሙት ስጋና የሚስቱን ሙት ነው የሚለው አማርኛ።
ኢየሱስ ጌታ።
አመን like የሚታይ ነገር ላይ ልታምኑ ትችላላችሁ። ያለቀ ነገር ላይ የተዘጋ ሰው ማለት አንድ ሰው ሰውነቱ ማለት እንዲህ የሚነካው ነገሩ ነው።
ኢየሱስ
ያ የሚነካው የራሱ ማንነት ሙት ሆኖ ሳለ ግን ዘርን ለመስጠት በእምነት ነው ኃይልን ያገኘው። እንዲያውም ለወንዶች scientifically ይሻላል፣ የሴትን ደግሞ እግዚአብሔር ያሳያል። እና ሞት ናት በጣም በእውነት የሞተ ያለቀ እግዚአብሔር እኮ ሲችልበት የሞተ ነገርን መስራት። ቅድም ስላችሁ የነበረው እሱን ነው። ሳምሶን በሞተ የአህያ መንጋጋ ነው ትነኪዋለሽ ወይ? የሞተ የአህያ መንጋጋ እኮ አትነኪውም። የበሰብ decay ያደረገ ነገር ነው፣ አይነካም ሁላ። ግን በሱ ነው የገደለው። እምነት አባቶች እንደሱ ያደረጉት።
ስለ አብርሃም እና ስለ ሳራ ሙት ሰውነት ስታወሪ በቀደም Bishop ዴቭ ሲሰብክ ተካፈልኩ ነበር እና የሆነ example ሰጥቶ በጣም የደነቀኝ ነገር ስለሆነ ልንገራችሁ ብዬ ነው። አብርሃም እግዚአብሔር ለአብርሃም ሳራ እንደምትወልድ ሲናገር ሳራ አብርሃም አርጅቷል አለች። ጋሽ አብርሃም እኮ አርጅቷል። ያው ዴቭን ታውቃላችሁ፣ እየቀለደ ነው በደንብ እንዲገባን የሚያደርገን እና አርጅቷል አለች እና ነቆራ ነበር ምናምን ብሎ ራሷን ሳታይ አብርሽ አርጅቷል አለች ምናምን አለ እና የሚገርማችሁ አለ አርጅቷል ያለችው አብርሃም 100 ዓመት ነበረ ያኔ እና ከዛ በኋላ ሳራ እግዚአብሔር የገባላቸውን ቃል ኪዳን ፈጽሞ ይስሐቅ ተወልዶ ሳራም አርጅታ ሙታ ከዛ በኋላ አብርሃም ተባርኮ በሁሉ ነገር ተባርኮ እግዚአብሔር ያለውን ነገር ሁሉ አይቶ ከዛ በኋላ እንደገና ይስሐቅን ድሮ፣ ይስሐቅን ሰርግ ደግሶ ድሮ ከዛ በኋላ ባርኮ ምናምን አሰናብቶ ከዛ በኋላ አብርሃም እንደገና አለ ኬጡራ የምትባል ሚስት አገባ። ተመልከቱ፣ የሰው ልጅ ሁኔታን አይቶ አርጅቷል ይላል፣ ወይንም ደግሞ እንትና አበቃላት። በስመ አሁንማ አሁን ይኸውላችሁ ሰው ሲሰማ ለሶስተኛ ጊዜ ነው recur ያደረግበ አሁንማ የመጨረሻው ነው በቃ ሞተች ይላል ሰው ማለት ነው። እኔ ለራሴ ነበር ስሰማ የነበረው እሱን ስብከት እና ከዛ አብርሃም አለ ከዛ በኋላ ይስሐቅን ሁሉ ድሮ ከዛ በኋላ እንደገና ሽማግሌ ላከ አለ ኬጡራ። እሷን ካገባ በኋላ ስንት ልጆች ነው የወለደው? ከእሷ እንደውም ስማቸውን እየጠራ ሲዘረዝራቸው ነበር። እኔ ብዙም አላ አያችሁ፣ ይሄ port ይባላል፣ Mediport ይባላል። ይሄ እዚህ ውስጥ እዛው እግረ መንገድ ልንገራችሁ፣ እዚህ ውስጥ የተቀመጠች አንድ እንትን አለች እና ወደ ዋናው ስመለስ ከዛ አብርሃም እንደዛ የተባለው አብርሃም እኔ በጣም በጣም ማለት ለእኔ በጣም hit ያደረገኝ በጣም ደስ ያለኝ መልእክት ስለሆነ ነው። ከዛ በኋላ ሌላ ሚስት አግብቶ ያኮ አርጅቷል፣ ሰውነቱም አይሰራም ብላ ሳራ በጣም አሳስቧት እንዴት ሊሆን ይችላል ያለችው አብርሃም እንግዲህ ይስሐቅ በስንት ዓመቱ ነው የተዳረው? ከዛ በኋላ ያን ሁሉ ኖሮ ማለት ነው። ከዛ እንደገና አግብቶ ከዛ እነዛን ሁሉ ልጆች ወለደ። Okay, yeah. እና by the way, thank you so much አብራችሁኝ ስለነበራችሁ በ chemo እስኪያልቅ ድረስ። አሁን ጨርሻለሁ። አሰናብታኛለች። እየወጣሁ አወራችኋለሁ። እና እግዚአብሔር ካልጨረሰ አረጃ በቃ የሚባል ነገር የለም። እግዚአብሔር ካልጨረሰ በቃ ተቆረጠ፣ አለቀ፣ ውይ በቃ የሚባል ነገር የለም፣ የለም። አረጀ፣ ሰውነቱ አይሰራም የተባለው አብርሃም ነው የምላችሁ እኮ። ይስሐቅን ብቻ በመውለድ እኮ አይደለም ያበቃው የአብርሃም ታሪክ። ከይስሐቅ በኋላ እኮ ስንት ዓመት ቆይቶ ይስሐቅን ድሮ አግብቶ ሌላ ብዙ ልጆች ወለደ። Are you feeling me, guys? የእኛ ጌታ እንደዚህ ነው፣ ታሪክን የሚቀጥል፣ አበቃ የተባለውን ነገር እንደገና እንደ አዲስ የሚጀምር፣ ተቆረጠ የተባለውን ነገር እንደ አዲስ የሚያስቀጥል። ሃሌሉያ! የእኛ እግዚአብሔር እንደዚህ ነው። የምናመልከው አምላክ እንደዚህ ነው እና የአብርሃም አምላክ is with me። የአብርሃም አምላክ። Thank you, guys. Have a good day. See you next time. Thank you. Hi, Tui. How are you? Good. Thank you so much. Thank you all. Yeah. All right.
ከሆነ ነገር ውስጥ የምትወጣ አትመስልም።
እኔ
ምን በቤት ከሆስፒታል ነው እየወጣሽ ያለሽ?
በ grace of God እኔ አሁን Yeah፣ ይሄ ነው infusion clinic።
ሃሌሉያ።
ሌሎችን ማሳየት ስለማልችል ነው።
እንዳያሳው እንዳይገቡብሽ።
እና hi guys, hold አድርጎ የሰዎች privacy።
ውጪ ውጪ።
Thank you, guys. Have a good day.
እግዚአብሔር ሞገስ ሲሆን እንደዚህ ነው።
አይ ነው፣ ጌታ መልካም ነው። አሁን ወደ ብርሃን ስወጣ ይላችሁ chemo ወስጄ ስወጣ እንዴት shine እንደማደርግ አያችሁ Hello፣ ልታለቅሺ ባልሆነ።
እኮ። ሰይጣንን አሸማቂ፣ ወረ ጠላትሽ ያልቅስ ሜሲ።
ኢየሱስ ጌታ ነው።
እሳት እሳት ጉልበት የማይኖረው ልጅ ሙሽራ ነው የምትመስለው። ኢየሱስ ጌታ ናት እኮ የምትገርም። እኔ እንኳን ካወቅኳት ሞገሷ ጨምሯል። ስንት ዓመት እንግዲህ።
ጌታ እኮ ነው።
በእውነት።
ጌታ መልካም ነው። እግዚአብሔርን ታመኑት። በእውነት እዚች ጋር ትንሽ ሰዓት ልቀመጥና ላውራችሁ። እግዚአብሔርን ታመኑት። በጣም ጌታ ታማኝ፣ ለሚያምኑት ለሚታመኑት ጌታ ታማኝ ነው። እምነት ወሳኝነት አለው። እምነት ያበረታል። እምነት እኛ ብናምነውም ባናምነውም እኮ እግዚአብሔር ከኛ ምንም ያገኘው ነገር የለም። በነገራችን ላይ ብናምነው የሚያዋጣን ለራሳችን ነው፣ የምንጠቀመው እኛ ነን። በቃ ለእኛ ነው እና እግዚአብሔር ለእኛ ነው። እግዚአብሔር በእኛ ላይ ሊመጣብን እኛን የሆነ ነገር ሊያደርገን ሳይሆን እግዚአብሔር ለእኛ ነው። ይቺ ማናት በአምላኳ ተማምና የምትወጣ ሊያዬ?
ከምድረ በዳ የምትወጣ እኮ ነው የሚለው፣ ያውም ሊያየ።
አይ ነው፣ ኢየሱስ ጌታ ነው።
ከምድረ በዳ የምትወጣ ምን ልትሆን ትችላለች?
አረጊ ሙሽራ ነው የምመስለው አይደል? ይሄ ቬሎ ነገር ይመስላል። እኔን የሚያስቀኝ ጌታ ያስቃችሁ። በእውነት በነገራችሁ ሁሉ ላይ የእግዚአብሔር ሰላም፣ የእግዚአብሔር ሞገስ በነገራችሁ ሁሉ ላይ ይሁን።
አሜን።
አቤልዬ ትስቃለህ። ክፈትና ሳቅ።
ከ spa ነው ወይ የምትወጪው?
እ?
ከ spa ነው ወይ የምትወጪው?
Spa ይመስላል። አይገርም? ኢየሱስ ደግሞ ስነው እየጣለ ነው። ተገርሜ መሞቴ ነው ትላለች።
እውነቷን ነው። በጣም በጣም እውነቷን ነው። እናት አለ እኛ ቋሚ ምስክሮች ነን።
አሜን አሜን። ኢየሱስ ጌታ ነው። Yeah፣ ጌታ እኮ መልካም ነው በእውነት ኢየሱስ ጌታ ነው። አሁን ዛሬ ሁለት አይነት chemo ነው የወሰድኩት እና ሰው chemo ሲወስዱ ብዙ ሰው በጣም ብዙ አይነት ሁኔታ ውስጥ ያልፋል፣ በመድኃኒቱ side effect ራሱ ማለት ነው። እና እንዴት ብዬ ልግለጥላችሁ? ሁሉ ሰው አንድ አይነት አይደለም አቀባበሉ የሚቀበለው። ግን በቃ attitude ን ማስተካከል እና ከእግዚአብሔር ጋር ለእግዚአብሔር መተው ይመስለኛል እኔ ያገዘኝ። ሌሎች መድኃኒቱ በጣም የሚያመጣባቸው side effect የሚያሰቃያቸው እግዚአብሔር ከእነሱ ጋር ስላልሆነ ነው ማለት አይደለም። Wrong እንዳትወስዱት፣ እንደዛ አይደለም። ሁሉ ይለያያል። ደግሞ እግዚአብሔር እርዳታውም አሰራሩም አካሄዱም ለሁሉ ልዩ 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 አይደለም። አንዱን በዚህኛው መንገድ ሲያሻግረው ሌላኛውን በሌላ መንገድ ያሻግረዋል እና ልክ ኢየሱስ በተለያየ ቦታ ሲሄድ ፈውስ ለሚያስፈልጋቸው የፈወሰበት መንገድ እንደሚለያይ ማለት ነው። አንዱን ተነስና አልጋህን ተሸክመህ ሂድ ይለዋል። ሌላኛውን ደግሞ ይዞ ያስነሳዋል። አንዱን ሂድና በእንትን ታጠብ፣ ጭቃ አብክቶ አይኑ ላይ ያደርግለታል። ሌላውን እይ ይለዋል። Like ብዙ አይነት መንገዱ ብዙ ነው እና እኔ በቃ በእሳት ውስጥ ስሄድ አብሮኝ አለ ብዬ የምልበት ለእኔ በሚገባኝ መንገድ እግዚአብሔር የተገለጠበት መንገድ አለ። ያ መንገድ በዚህ እሳት በሆነ መድኃኒት ውስጥ ሰውነቴ ውስጥ የኬሚካል እየገባ ምንም ነገር ሳይሰማኝ ያልፋል እና አንዳንዱን ሰው እንደውም የደም ሴሉን በጣም ሙልጭ አድርጎ፣ ለምን የ chemo ባህሪው ካንሰር ሴሎች የራሳችን ሴሎች ናቸው። የራሳችን ሴሎች ናቸው ባህሪያቸውን ቀይረው በአላስፈላጊ መንገድ በፍጥነት እየተራቡ ወደ በሽታ የሚቀየሩት። ስለዚህ እነሱን ለመግደል የሚሰጠው መድኃኒት ዞሮ ዞሮ normal ሴሎቻችንንም ይፈጃቸዋል። የእሱ side effect ነው። እሱ የሚያመጣው ችግር ራሱ ከባድ ነው እና የሚገርማቸው አንዳንድ ጊዜ የእኔ እንትን ምንም ሴሎቼ normal ሴሎቼ ምንም የማይሆኑበት ጊዜ አለ። ለብቻ ካንሰሩን ብቻ የሚገልበት እና ሐኪሞቼ ራሱ ይገርማቸዋል ማለት ነው። ምንም አላረገውም ይሄን ትንሽ ጥሩ ነው ያለው ምናምን ይሉኛል ማለት ነው። ይሄንን እግዚአብሔር ካላደረገ ማን ሊያደርገው ይችላል? በቃ it's the favor of God እና በእሱ ውስጥ መቆየት፣ እሱ ውስጥ በመገኘት ውስጥ መቆየት፣ እሱ የሚሰራው ነገር አለ። እኛ መስራት አንችልም። የማንችለው ነገር ላይ አንታገል፣ እንስጠውና እኛ ግን በሱ ውስጥ እንቆይ። መስጠት ማለት ዝም ብሎ መርሳት አይደለም። ለእሱ እንዲሰራው ሰጥቶ በሱ ውስጥ መቆየት፣ በጌታ ውስጥ መቆየት እና ረድቶኛል፣ በጣም ረድቶኛል። ዛሬ chemo እየወሰድኩ live የገባሁት ለመጀመሪያ ጊዜ በዚህ ሁሉ journey ውስጥ አንድም ቀን እንዲህ አድርጌ አላቅም። አሁን ግን የበራልኝ ነገር አለ። ይህንን ሳረግ የሚነሱ ሰዎች አሉ። ይህንን ሳረግ አይተው የሚጽናኑ ሰዎች አሉ። አይተው የሚፈወሱ፣ ፈውስ የሚሆንላቸው፣ ከአእምሯቸው ላይ ካለው thought ነፃ የሚወጡ ሰዎች አሉ። ይሄ ደግሞ ማለት ካንሰር ያለበት ሰው ብቻ ማለት አይደለም። ማንኛውም አይነት ጠላት ያስቀመጠው የሰው ልጆችን እያሰቃየ እየፈተነ ያለ ማንኛውም አይነት ተግዳሮት ውስጥ ያላችሁ ሰዎች ይኸው እግዚአብሔር ይገኛል። ይኸው እግዚአብሔር ያበረታል። ይኸው እግዚአብሔር ያግዛል። እውነት የምንታመነው አምላክ ብቻችንን አይተወንም፣ ብቻችንን አይተወንም። ጌታ ከጥግ እስከ ጥግ ወገን ያስነሳላችኋል። ወገን ያስነሳል ጌታ።
እግዚአብሔር ሲወድ ከራሱ መገኘትም በላይ ደግሞ የሚገኙላችሁ ሰዎች ይሰጣችኋል። የሚገኙ ሰዎች በሰዎች ይናገራል፣ ቃሉን ይልካል፣ ያጽናናል፣ ድጋፍ ይሆናል። እግዚአብሔር ድጋፍ ይሆናል። በእውነት ድጋፍ ይሆናል። እግዚአብሔር ደግፎኝ አይቼዋለሁ። እናንተን ሰጥቶኝ አይቻለሁ። ብዙ ወገን አለኝ። ዛሬ እኔ በኩራት የምናገርበት ስለ እኔ ህመሜ የሚሰማው፣ ስለ እኔ የሚያለቅስ በጣም ብዙ ወገን አለኝ። በጣም ብዙ ወገን። It's not because I deserve it. It's because of God. እሱ ስለወደደ ነው። እሱ ስለፈለገ ነው። በእሱ ስር ስለቆየው ነው። በእግዚአብሔር ስር ስለቆየው፣ እሱ ስለወደደ፣ ሃሌሉያ፣ ብዙ ወገን ሰጠኝ። Yes ከረንዬ፣ በእግዚአብሔር መገኘት ውስጥ መቆየት ፈውስ ነው። ፈውስ የሚፈልግ ሰው በእግዚአብሔር መገኘት ውስጥ ይቆይ። የእግዚአብሔር መገኘት ደግሞ የት ነው ያለው ካላችሁኝ፣ የተለያየ ቦታ ይኖራል ብሎ መሮጥ ሳይሆን በቃል ውስጥ ነው ያለው። እግዚአብሔር በቃል ውስጥ ነው ያለው። እግዚአብሔር ራሱ ቃሉ ነው። ጀምር ነገሮችን ሰው ለእርዳታ ሲመጣ ጀጃ እናድርግ። እርዳታ ሰው ሲጠይቀን ጀጃ እናድርግ። ጌታ ቢሆን ይህንን ሰው እንዴት ያየዋል? ለምን፣ እንዴት ሆኖ አይመስልም ምናምን አትበሉ፣ አትበሉ፣ አይባልም፣ አይባልም። ማንም ሰው ቢሆን ማንም ሰው ፊት እርዳኝ ብሎ መውጣት የሚችለው እግዚአብሔር የረዳው ሰው ብቻ ነው። በተለይ በእኛ community ለምን እንዴት አትበሉ። ራበኝ ካለ ሰው እንዴት ራበው፣ ለምን ራበው አትበሉ። እጃችሁ ላይ አንድ ጉርሻ ካለ አካፍላችሁ አጉርሱት ያንን ሰው። ፈውስ ይሁንልን ዛሬ በእውነት። ለእኔ እንደዚህ አድርጋችኋልና ተባረኩ። በእውነት I love you so much, guys. I love you, I love you። የእግዚአብሔርን ፍቅር አሳይታችሁኛል ደግሞ I love you። ሃሌሉያ። ሁሉን የሚችል ሰጪ የሆነ ጌታ አለን። ሁሉ የእሱ የሆነ፣ እኛ የእግዚአብሔር ጥገኞች ነን። ማዲ፣ I love you too። የእግዚአብሔር ጥገኞች ነን። የእግዚአብሔር ጥገኛ መሆኑ የገባው ሰው ይሄ ስላለኝ ብሎ አይኮራም። የሆነ ሰው ስላለኝ ብሎ አይኮራም። ደግሞ የሚገርማችሁ እኔ በጣም ደንግጬና help ፈልጌ በነበረ ጊዜ አንድ በጣም የደነቀኝን ነገር ነው የምነግራችሁ። በጣም ደንግጬና በጣም እርዳታ አስፈልጎኝ በነበረ ጊዜ ዳዊት የተናገረውን ነገር የሚያስታውሰኝ ነገር ሆነ። ምን ሆነ ብትሉኝ ዙሪያዬ ላይ ነበር የፈለግኩት ያንን help አለ ወይንም ይሄ ሰው ያ ሰው ብዬ ማስበው ላይ ነበረ ያተኮርኩት እና ግን help የመጣው ከሌላ ስፍራ ነበር እና ገረመኝ። ዳዊት ያለው ነገር ትዝ አለኝ። ዓይኖቼን ወደ ተራራ አነሳው፣ ረዳቴ ከወዴት አለ አለ። ሁልጊዜ ያስለመዱት ነገር ነበረ። በቃ ረዳው ሰራዊት ይመጣ ነበረ። አንድ ቁርጥ ቀን ግን ዓይኖቹን አነሳ፣ ዙሪያውን አየ፣ ምንም አይነት ረዳት አልነበረም። ያኔ realize አደረገ። ረዳቴ ግን፣ ረዳቴ ግን አለ ሰማይና ምድርን ከሰራው ከእግዚአብሔር ዘንድ ነው አለ። ሃሌሉያ! ከእግዚአብሔር ዘንድ ነው ረዳታችን፣ ከእግዚአብሔር ዘንድ ነው። ለምን መሰላችሁ እንደዛ የሆነው? እኔ ከምጠብቀው ቦታ ያልሆነበት ምክንያት ስለገባኝ ነው። የገባኝ ለምን እንዴት ገባሽ ብትሉኝ፣ አይናችን በስጋ ለባሽ ላይ እንዳይሆን፣ ድጋፋችን ሰው እንዳይሆን እግዚአብሔር ይፈልጋል። የምንደገፈው እግዚአብሔርን ብቻ እንዲሆን እግዚአብሔር ይፈልጋል። አሁንም he proved himself to me that ሰዎች ላይ አይኔን ማድረግ አሁንም እንደሌለብኝ ሊያሳየኝ፣ ከሰዎች ላይ አይኔን እንዳነሳ፣ ነገር ግን በሚያስፈልገን ሰዓት፣ በሚያስፈልገን ቦታ እና በሚያስፈልገን ነገር ሁሉ እግዚአብሔር ረዳትን በራሱ መንገድ ከየትም ያመጣዋል። የሚገርም ሰራዊት በ body of Christ ውስጥ amazing የሆነ ሰራዊት ተነሳ። ስለ እኔ ኡኡ የሚል፣ እግዚአብሔርን ግድ እንልሃለን ጌታ ሆይ የሚሉ፣ 24 ሰዓት ያለማቋረጥ፣ 24 ሰዓት ለ3 ቀን ጾም ጸሎት ተይዞ 24 ሰዓት አይቋረጥም ነበር ጸሎቱ። It was bad. It was that bad. Like መቶ የነበረው የጠላት እንትን አዋጅ ከባድ ነበረ። የመጣው ዱላ ከባድ ነበረ። ነገር ግን ከአምላካችን የሚበልጥ ኃይል የለም። እግዚአብሔር አስነሳ። 24 ሰዓት የሚጸልዩ፣ 24 ሰዓት ፊቱን የሚፈልጉ፣ 24 ሰዓት በቃ ና ጌታ ሆይ ይህንን ነገር በቃ ትችላለህ ብሎ የሚያስገለብጡ፣ የጠላትን መንደር የሚያሸብሩ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ጌታም አልዘገየም። ጌታ አልዘገየም። ጌታ አልዘገየም። ጌታ መልስ አመጣ። ጠላት ተዋረደ። ጠላት ተመታ። እግዚአብሔር body ውን አሰበ፣ አካሉን አሰበ እግዚአብሔር። ሃሌሉያ! አካሉን አሰበ እግዚአብሔር። Selfless የሚሆኑ ሰዎችን አስነሳ። አይናችንን ሁልጊዜ ወደ እግዚአብሔር፣ ረዳታችን ሰማይና ምድርን ከሰራው ከእግዚአብሔር ዘንድ ነው። አሳየኝ። ለአካሉ ፈውስ ሆነ። እንደገና አካሉን እንደገና አያያዘ ጌታ። እና በሰዎች ልባችሁ እንዳያዝን፣ በሰዎች no፣ በሰዎች እንዳናዝን እግዚአብሔር እኔ ነኝ ይለናል። እኔ ነኝ ይላል። እኔን ማየት እይ፣ እኔን እይ። በሰዓቱ የሚያስፈልግሽን ረዳት አግኝተሻል አላገኘሽም? Challenge ነው ያደረገኝ ጌታ። ከምትጠብቂውና ከምታስቢው በላይ ረዳት አግኝተሻል አላገኘሽም? ረዳትሽ እኔ አይደለሁም ወይ ነው ያለኝ ጌታ። እና አንዳንድ ጊዜ እኛ በምናስበው መንገድ እንዲሆን ስለምንፈልግ እኛ ከዛ መንገድ ላይ ለምን አልመጣም ብለን እንታገላለን። እከሌ ለምን እንደዚህ አላደረገም፣ እከሌ ለምን እንዲህ አላለኝም ብለን ሰዎች ላይ ስንቀየም ልባችንን ስናቆሽሽ እንገኛለን። No, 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 no፣ ጉዳዩ ሰዎች ጋር አይደለም guys። ጉዳዩ እኮ ሰዎች ጋር አይደለም። ጉዳዩ እግዚአብሔር ጋር ነው። አይገርምም? ጉዳዩ እግዚአብሔር ጋር ነው። ጉዳዩ እግዚአብሔር ጋር ነው። የጠበቃችሁት ሰው የሆነ ነገር አልተናገራችሁ፣ እንዳትቀየሙት ያንን ሰው። ጉዳዩ እግዚአብሔር ጋር ነው። እግዚአብሔር በሱ ሰውዬ ሊናገራችሁ አልፈለገም። በጣም kind እንደሆነ የምታውቁት፣ በጣም generous እንደሆነ የምታውቁት ሰው ፊቱን ሊያዞርባችሁ ይችላል at times, because ልባችሁና አይናችሁ እዛ ሰው ላይ ስላለ እግዚአብሔር አይናችሁን እንድታነሱ ይፈልጋል። የዛን ሰው ልብ ያደነድነዋል። Do you guys remember የእንትናን የፈርዖንን ልብ እግዚአብሔር አደንድኖት ነበር ይላል አይደል መጽሐፍ ቅዱስ? ለሙሴ አደራረጉን ያሳየውንን እና ጥበብን ይሰጠውና ሄዶ ምን ማድረግ እንዳለበት ይነግረውና ነገር ግን ደግሞ ዞር ስትሉ እግዚአብሔር የፈርዖንን ልብ አደንድኖት ነበር ይላል። አንዳንድ ጊዜ clash የሚያደርግ ይመስለናል አይደለም? እዚህ ጋር ሙሴን እንደዚህ አድርግ ብሎ፣ ይህንን ተጠቀም ብሎ ብለው ብሎ እግዚአብሔር የሚያሸንፍበትን ነገር ሰጥቶት ለምንድን ነው ደግሞ እንደገና መልሶ እግዚአብሔር የሙሴን ልብ የሚያደነድነው? Mute ላረግሽ አልቻልኩም። Mute አድርጉ።
Mute አልሆነም። ካሜራው ሳይሆን mute።
እኔ ጋ ነው ሜርሲ።
አዎ፣ mute አድርጊ።
ይቅርታ።
ችግር የለም። እና ወደዛ ደግሞ ዞር ብሎ እግዚአብሔር የማን ነው የፈርዖንን ልብ አደንድኖት ነበር ይላል። You see, ያ አደራረግን ጥበብን ይሰጠናል። እግዚአብሔር ግን በሚፈልገው ጊዜና ሰዓት እሱ ማድረግ የፈለገውን ፈቃዱን እስኪፈጽም ድረስ መሆን ያለበት ነገር ይሆናል። እሱ ባለው ሰዓት፣ in God's way, in God's term እና እኛ በፈለግነው፣ እኛ ባቀድነው፣ በቃ አሁን ሆነ ምናምን በምንልበት ሰዓት ሳይሆን ይቀራል። እና እግዚአብሔር ሉዓላዊ ነው guys። ነገሮች እኛ በፈለግናቸው መንገድ ሳይሄዱ ሲቀሩ ደስ ይበለን። ሰዎች እንዳትቀየሙ። እኔ ትላንት አንድ ሰው ደውሎ በጣም በቃ እንዲህ ሳላረግ እንዲህ ሳልል በጣም አዝኛለሁኝ፣ የጠፋሁብሽ እንደዚህ ብለሽ ስላላረግሽ ነው፣ እንዲህ ስላላልሽኝ ነው፣ እንዲህ ስላልጠየቅሽኝ ነው አለኝ ማለት ነው። ስለዛ ሰው ልቤ ይቃጠል ነበረ። ልቤ በጣም ይቃጠል ነበረ። በቃ ይሄን እግዚአብሔር ካላደረገው እኔ ላረገው አልችልም። ልቤ ይቃጠል ነበር። በቃ ማለት በጣም ያለበትን ነገር፣ የተሰማውን ነገር feel እያደረግኩኝ ልቤ ይቃጠል ነበረ። እንደ normal እኮ ቢሆን፣ እንደ ድሮ ምናምን ላይ ብሆን ኖሮ ያን ሰው መቀየም የነበረብኝ ቦታ ላይ እኮ ነው ያለሁት። እንደገና እኔ መቀየም ሲገባኝ ራስሽን explain አላረግሽልኝም እና በዚህ አዝኜብሻለሁ ብሎ ነው እየጠየቀኝ ያለው ያ ሰው ማለት ነው። Imagine፣ እንደዛ እያለኝ እንኳን ራሱ ውስጤ በቃ ይቃጠልለታል። ጌታ ሆይ እንትኑን ጨርሰን ስልኩን ከዘጋን በኋላ I was like, "God፣ ምን እያደረግከኝ ነው?" አልኩኝ። አይገርም? ምን እያደረከኝ ነው? ወይኔ ጌታ ሆይ አልኩኝ። በቃ ከዛ ተንበረከኩኝ፣ ጌታን አመሰገንኩኝ። ጌታ ሆይ ቀይረኝ፣ ከዚህ በላይ ቀይረኝ በቃ አልኩኝ። ከዚህ በላይ አድርገኝ። እና ለእሱ ስለው የነበረው ነገር ምንድን ነው? በቃ ጌታ ቢሆን ይሄን ነገር እንዴት ያየዋል ብለህ አስብ። ጌታ ቢሆን እንዴት ይረዳታል ብለህ አስብ። ጌታ እኔን እንዴት እያየኝ ነው? እንዴት እየተመለከተኝ ነው? ምን እንዳረግ እየፈለገ ነው ብለህ አስብ። አየህ፣ ጌታን ስናስብ ሁልጊዜ positive እንሆናለን። ጌታን ስናስብ ሁልጊዜ ነገሮችን በእንትን እናያለን ምናምን እያልኩኝ ለእሱ እየነገርኩት ቀስ እያለ ቀስ እያለ ከነበረበት እንትን ውስጥ ወጥቶ ያ በጣም ትክክል ነሽ፣ ልክ አልነበርኩም፣ በቃ እኔ እንደዚህ ማየት አልነበረብኝም ምናምን ሁሉ ሲለኝ እና እንዴት እንደሚወደኝ፣ እንዴት ለእኔ እንደሚጨነቅ ሲነግረኝ አለቀስን ሁለታችን። አይገርምም? ይሄንን ጌታ ካልሰጣችሁ እንዲህ አይነት moment፣ እንዲህ አይነት መታጠብ፣ እንዲህ አይነት በቃ መቀየር እግዚአብሔር ካልቀየረው ሰው በራሱ አይቀየርም። እግዚአብሔር እንደዚህ ይቀይራችሁ። በእውነት እግዚአብሔር ይቀይራችሁ። እግዚአብሔር መልካምን ያድርግላችሁ። እግዚአብሔር positive ልብ ይሙላችሁ። በእውነት እግዚአብሔር gratitude የሞላበት gratefulness፣ በሁሉ ነገር gratefulness እግዚአብሔር ይሙላችሁ። እግዚአብሔር በነገር ሁሉ ይባርካችሁ። እግዚአብሔር ጸጋውን ያብዛላችሁ። በምታልፉበት በማንኛውም አይነት challenge ውስጥ፣ አንሳልኝ ብላችሁ ባልተነሳላችሁ ነገር ውስጥ እግዚአብሔር ጸጋውን ያብዛላችሁ። በቃ እኔ ይባርካችኋለሁ። በእውነት እግዚአብሔር በሰጠኝ በዚች እድሜ እኔ ሕዝብን እባርካለሁ። ጌታ ሆይ፣ በኢየሱስ ክርስቶስ ስም ጌታ ሆይ፣ የአመስጋኝነት መንፈስ እግዚአብሔር ሆይ በነገር ሁሉ ውስጥ አባት ሆይ አሻግሮ አንተን የማየት ጸጋ፣ አሻግሮ ያንተን መልካምነት የማስተዋል ጸጋ በጌታ በኢየሱስ ክርስቶስ ስም ይሙላባቸው፣ ይሙላባችሁ በኢየሱስ ስም። ላይ ይነሳ። የሚያስደነግጣችሁ ይፈር። የሚያስደነግጣችሁ የሚያሸብራችሁ ጸጥ ይበል ዛሬ በእውነት በኢየሱስ ክርስቶስ ስም ጸጥ ይበል። ኢየሱስ ጌታ ነው። አብሮነትህን ይወቁት ጌታ ሆይ። ይህንን testimony የሰሙ ሁሉ አብሮነትህን ይዩ፣ አብሮነትህን ይወቁ። እግዚአብሔር ከኔ ጋራ ነው ይበሉ። በጌታ በኢየሱስ ስም እግዚአብሔር ከኔ ጋር ነው ይበሉ። አባት ሆይ በነገር ሁሉ ላይ አንተ ታያቸው፣ ተገለጥላቸው ጌታ ሆይ። እግዚአብሔር ከኔ ጋር ነው ይበሉ በኢየሱስ ስም። በነገራችሁ ላይ ሁሉ እግዚአብሔር ከኔ ጋር ነው የምትሉበት አጋጣሚ ይሁን ዛሬ። አማኑኤል ኤማኑኤል፣ እግዚአብሔር ከኛ ጋር ከኛ ጋር መሆንን ጌታ ሆይ sense የምናረግበት በጌታ በኢየሱስ ምልክት ይሁን፣ ምልክት ይሁን፣ ምልክት ይሁን፣ በኢየሱስ ስም ምልክት ይሁን። እግዚአብሔር ከኛ ጋር፣ እግዚአብሔር ከኛ ጋር የሚለው በእውነት ከኛ ጋር በእኛ ውስጥ የሚኖር አምላክ አለ የሚሉበት ምልክት ይሁን ዛሬ በኢየሱስ ስም ምልክት ይሁን። ሃሌሉያ። ዲቦ ያለሽ?
ማሬ ማሬ ውዴ ሻሎም። What a testimony. Thank you. Wow. This is እግዚአብሔርን እባርከዋለሁ። The way you understand እግዚአብሔር እንደሰጠሽ እንደ ጸጋው ባለጠግነት ነው። You see that the grace even ባለጠግነት ይለዋል። በጣም deeply ሲያበራው ኤፌሶን ላይ የመረዳት ባለጠግነት ካለ ያለ መረዳት ደግሞ ባዶነት አለ ማለት እኮ ነው አይደል? So አንድ ጊዜ አንድ መጽሐፍ አንብቤያለሁ። Understanding your potential ይላል። Potential that we got not የኛ አይደለም የራሱ ነው ይልና የጸጋው ክብር ይመሰገን ዘንድ ማለት አሁን የሰጠሽው sometimes አንዳንድ preacher ኦች አይተሽ ከሆነ life ን አይደለም preach የሚያደርጉሽ also ራሳቸው ላይ ማለት። ለዚህ ነው ጳውሎስ በእኛ እንደሚሰራው መጠን ብቻ ሳይሆን አለ እጅግ አብልጦ ሊያደርግ በሚችል አባትነት በተሰየመበት ዙፋን ፊት ነው የምንበረከከው ሲል then he will take you to the heaven, to the most high God ስቦ ነው የሚወስድና so Christianity ባለን እንዳልሽ ባለ በዚች እድሜ ከልጅነቴ ጀምሮ ያየሁት መነባንም ሳይሆን የባህሪው ተካፋዮች ሆነን መሄድ ነው። ይሄ exemplary የሆነ ህይወት ነው share የምናደርገው። ለዚህ ነው ህይወት ተገልጧል እኛም አግኝተነዋል ይለዋል። Which is የተገኘና የተሰጠ ነው። ክራባሃዲጋ so ያለንን ራኒያዳስ እኔ እኮ በቃ I feel the presence right now, I feel the Holy Ghost እና ድክም ብሎ physically ደክሞኝ የሆነ እረፍት የሚፈልግ ሰው ግን በቃ የሆነ መንፈሳዊው realm ውስጥ ገብቶ worship ማድረግ የፈለገ ሰው ደካማ ሰው ነው ገብቼ የእግዚአብሔር presence feel ያደረኩት። So I am so happy, which means not the joy for me that the Holy Spirit rejoice ያደረግ ነው እኛ ደስ የሚለን when he's happy እንጂ የእኛ የሆነ ነገር የለም። Thank you. So እዚህ ውስጥ ነኝ ያለሁትና ቻላ ባህዲ አንድ ጊዜ ወደ ራሴ ያመጣሽኝ። I was so strong, so I can do all these things, so smart, so ምናምን there is nothing አማልችለው ብዬ የምለው ነገር የለም እና በራሴ ማለት ነው። ኢየሱስ ኦራ ባባሽያ ያድናል ኢየሱስ። እስቲ እንተያይ፣ እስቲ እንተያይ ማለት ነው።
Black diamond እና you see that ደግሞ የክርስቶስ you see ይኸውላችሁ አንዳንዴ ለመናገር ለመግለጽ ራሱ ቋንቋ አጥራችሁ መንፈስ ዓለም የሚያወራው የሆነ ነፍሰ ጡር ሴት ልጅ እንዳረገዘች ሆዷ ውስጥ ሲሯሯጥ ሳታየው ትወደዋለች። ታውቃላችሁ፣ መንፈሳዊ ዓለም ማለት ይሄ ነው። በቃ ለልጇ ልብስ ይገዛለታል። በቃ እንደዚህ ነው ቤቱ ቀለም ይደረግ blah blah ብዙ ታሪኮች አሉና ይሁን ready ነው። ገንፎውን እንኳን ታዘጋጃለች በእምነት ታውቃላችሁ። በቃ ልጇ ልትቀበል እሷም ልትበላ ነው ማለት ነው። Which means እሷ የምትበላው እሱንም እያሳደገች እሷም ደግሞ አቅሟ ደም የፈሰሰችበት ምን እንዲያደርግላት ነው? እንዲሞላላት ነው። You see መንፈሳዊው realm ማለት Jesus Christ ያንን ለማድረግ እናቷ ታዘጋጃለች። እናቴ ስንት ወር ደረሰው እየተጠየቀ ማለት ነው። So በመንፈሳዊ ዓለም እግዚአብሔር ልጆቹ ሲያድጉ ሃሌሉያ ያላየነው ወደ መረዳት እንድንገባ በእምነት እንድንቀበል ይፈልጋል። So ዛሬ ይሄንን ነው በቃ share ና you see የእግዚአብሔር ፕሮግራም ሲሆን አንበሳዋ የተቀቀለ ፓስታ ነው የምትሆነው። ሰው ሞኝ ነው የምትሆኝው ለሌላ ሰው አታውቂም ማለት ነው። Thank you Jesus። እውነት እኮ ነው። እውነት እየነገረን እኮ ነው ያለው ሰው ለእኛ ስለ እናንተ ይላል የማስባትን ሀሳብ እኔ ያውቃለሁ። Can you imagine? ስለ እናንተ appoint የሚያደርገው እኛን ነው። ይመልሰውና እጁን ሀሳቡን እኔ ያውቃለሁ ፍጻሜም ተስፋው ያለው ነው ሲል በምንም እንድንጨነቅ አይፈልግም ቅዱስ እግዚአብሔር። ለዚህ ነው የሚያስጨንቃችሁን በሙሉ በሌላ አምጡና ጣሉት ነው ያለው። እንደው አደራ እንካ ብላችሁ አስቀምጡ አልተባለም። Throw it away፣ በቃ ውርውር አድርጉት፣ ጣሉት ማለት ጣሉት ነው። በቃ አይነሳም። አደራ እባክህን እቺ ነገር ታስቀምጥልኛለህ ስመለስ ወስዳለሁ ብለን የምንሰጠው ነገር የለም ለእግዚአብሔር። ጣሉት ነው የተባለው። የተጣለ ነገር አይነሳም። Oh, thank you Jesus። ከዛ በኋላ በምስጋና ነው። ለዚህ ነው ሀና አስቀድሞ እግዚአብሔር ስለዘጋው ነገር እግዚአብሔር ይባረክ። እኔ እዛ ምስጋና ውስጥ ገብቻለሁ። ይሄ የሆነው አሁን ሜርሲ ስትናገር በዛም በዚህም ተንኮስ ሲያደርጉኝ ማለት ነው defend ላደርግ እፈልጋለሁ wow ምናምን ነገር እምቢም ካሉ እኮ ገብቶሻል ማለት aggressive ነው። I can do all this የራሳቸው ጉዳይ ምናምን። ነገር ግን የእግዚአብሔር ፕሮግራም ሲገባ filter እያደረገ compress እያደረገ ሲፈጭ በቃ ሲያሳየን አባብላታለው፣ ወደ ምድረ በዳ እወስዳታለው። ከዛስ ሌላ ሰው ስለማያገኛት ምድረ በዳው እኔ visit የማደርግበት ቦታ ስለሆነ ከልቤ ለልቧ እናገራለሁ። What powerful message! አሁን invitation ኑ ምድረ በዳ ነው። ሰው ማንም ሰው ምድረ በዳ አይፈልግም። I love this one። ማንም ሰው ጌታ ኢየሱስ ክርስቶስ መንፈስ ቅዱስ ተጠመቀ በዮርዳኖስ በዮሐንስ ከተጠመቀ ሕግን ልፈጽም ዘንድ ይገባኛል ብሎ የነገስታት ንጉሥ የፈጠረን የሰራን በመንፈስ ተመርቶ ይልና ወደ ቤተ መንግስት ካለ መጽሐፋችሁን check አድርጉት። የኔ መጽሐፍ ወደ ምድረ በዳ ነው የሚለው። ሰው ምድረ በዳ ገብቶ graduate አድርጎ ካልወጣ ማንም ሰው ሚሽነሪ ወይም messenger መሆን አይችልም። So what I'm preaching is now is ምድረ በዳ ካላየ ትገባታለህ፣ ትገቢያታለሽ። Thank God for it. ሃሌሉያ። You know what? That's the school of excellence. ዮሴፍ የመንደር ልጅ እንዳይሆን በገዛ ወንድሞቹ ባየው ራእይ ተሽጦ ሲሄድ that was the plan of God. ሃሌሉያ። እና አንበሳ ስለሆንኩኝ ማለት ነው እንዴት ይሆናል ምናምን ነገር ብዬ I was strong, I was beautiful, so I can do all these things ምናምን ምናምን because of the excellency, the attitude of me መስሎኝ አውቃችኋል። Not me እኮ አይደለሁም፣ እንደዛ personality አይደለም። እና በሌላኛው ቋንቋ እያልኩ ያለሁት worship እያደረኩ ግን I can do እያልኩ ነው። So እንየው። ከዛስ በሆነ ነገር ተበሳጭቼ የራሴ የሆኑ ሰዎች ምርጥ እህቶቼ ፍቅር ሟዬ እወዳቸዋለሁ። ተንኮስ ተንኮስ አደረጉኝና ብቻ ነፍሰ ጡር ነኝ። ትንሽዬ በቅሎ ይዣለሁ እየጋለብኩ እየሄድኩኝ I just heard beautiful sound from above። ልጄ አለኝ፣ አንቺ እኮ you are so sweet አለኝ። I love you, Holy Spirit, I know you እኮ አልኩ። በቃ I know you, so you know everything አልኩ። በቃ aggressive ምናምን ስለው because you are chosen, there is an anointing ስለኝ wait a minute እንትኑን ልለቀው ምንድነው የያዝኩትን በቅሎ መሪውን ልለቀው እና ደግሞ የ8 ወር ነፍሰ ጡር ነኝ። Joy of Lord በቃ በላይ ላይ መጣ። So I just park እንዲህ ቀና ብዬ ሳይ I remember ተሾመች ክትፎ ቤት ይላል፣ ከወሎ ሰፈር ሲመጣ ማለት ነው። እንደው ቦርሳይ ውስጥ ይኑር አይኑር ሁሉ አላውቅም። Crazy stuff ነው የምንሆነው። So I just park ገባውና ማንም ሰው የለም። እንደገባው special አልኩ። Special ኡ ማለት value እንትኑ ይጨምራል ምናምን። ከዛ ብጠብቃቸው ብጠብቃቸው ምነው ስል የታለ ሰውየው አሉ። ሴት ሰውየው ወይ ሰውየው የታለ? ምነው ያዘሽው special አለ። የተባልከውን ብቻ ማምጣት ነው ያንተ ጉዳይ። እኔ ራሴ ነው የምጋብዘው። ብዙ ሰራዊት ሆነ ልክ ናችሁ አሉ። እናንተ አታያቸው ምን ያቸዋለሁ አሉ። እውነት በቃ ደስታዬ ነው እንዴ ተመርጬ ከላይ ከሰማይ አንተው ኧረ በዚህና በዚህ እንደ ማዕረግ ትችላለች ታውቃለች ብላ የተቀመጠችው ነገር ሁሉ አንሳልኝ አልኩት። እንደዚህ አድርጌ ማለት ነው። ቀለለኝ ሁላ እንደዚህ አንሳልኝ አንተው ነህ። በሌላ ሌላ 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 ካለ አንተን የከለከለ እዚህ ጋር boss ሆኖ የተቀመጠ ማዕረግ ካለ ቶሎ ብለህ አንሳልኝ። የምፈልገው ጽድትድት ብዬ ወደ ጉዳይ መግባት ነው። ከዛ ቀንና ሰዓት ጀምሮ ያኔ የምመልሰው ያኔ የምነጋገረው እኔ አይደለሁም። እኔ የተያዝኩበት ስላልገባቸው ነው ብዬ sweet love ይገባኝ። በቃ ፍቅር የሚባለው deeply swallow አደረኩት። በቃ wow በቃ ይሄም testimony ስትናገሪ ነው Holy Spirit remind ያደረገኝ። እሺ you see ይሄ ማለት በተፈተነ ማንነት፣ በተሰራ ማንነት which means ሳንናገር እንጀራ ነው የምንሆነው። ለነገስታት በጀት ነው የምናስለቅቀው። You see that እግዚአብሔር ጋራ አንድ መዝሙር አለ፣ "I am friend of God" ሲል ዝም ብሎ አይደለም መዝሙሩን ያመጣው። You see that? Then we became the friend of God. The counselor stay with me, sleeps with me, he wake with me. Holy God. ስለዚህ ለእግዚአብሔር ድምፅ እንግዳ አይደለም የምንሆነው። ኦ ካራባህዲያስያ ኢየሱሴ thank you, thank you Jesus. What a mighty God we worship. Wow, what a privilege to worship him. ለዚህ ከሆነው ያቺ ሴት ትገርመኛለች። ስለ በተደብቃ በቀትር ውሃ አይቀዳም። የገጠርም ልጅ ነኝ። እሺ ቆንጆ ከተማ ልጅ ብመስልም የገጠር ልጅ ነኝ። ምርጧ የኢትዮጵያ የገጠሩ ሕዝብ እንትን እግዚአብሔር ስጦታ አድርጎ ያደረገኝ ስወዳቸው በቃ አየሩ ይጣፍጠኛል። I love it እና pure nature ነው የምታገኙት። የሰዎች natural ነገር ነው የምናገኘው። እና ተመልከች፣ አስቢ፣ እሷ በቀትር ነው ውሃ ልትቀዳ የምትወጣው። የትኛውም ሴት በቀትር አትሄድም። አሁን ሌሊት ነው፣ ከብቶችም ሌሊት ነው የሚጠጡት። ወደ ክፍለ ሀገር ስትሄዱ ወደ ውሃ ሲሻገሩ አይታችኋል። ሳይወጡ ነው እኔ ተሻግሮ የሚሄድ የምፈልገው። በቃ መንገድ አይያዝብንም። ሌሊት የምትወጣዋ በቀትር የወጣች ሁሉ ሰው እየበላ እንዳያሟት ድንጋይ እንዳያነሱባት ነው ይቺ ሴት የሄደችው። እርሱ ግን አለባበሱ እንግዳ የሆነ የኔ ንጉስ አካራባዲያዶ I love you so much። ያቺ ሴት እኔ ነኝ። ያቺ ሴት እኔ ነኝ። እና እንግዳ ለብሶ ማንን ሊያገኝ ከተማውን ሊጠራ እሷን አመጣት። እሷ ግን የሃይማኖት ስርዓት ታውቃለች። ስለ ሃይማኖት ነው የምታወራው። እሱም ያወራው ስለ ህይወት ነው። Thank you Jesus. I love እንደዚህ ወርዶ ያናገረ ፓስተር ካለ እጃችሁን አውጡ፣ እኔ መሸልማችኋለሁ። እሺ no one real counselor Holy Spirit, Holy Jesus ቆሞ stranger ማን እንደሆነች እያወቀ እሷ ግን የመጀመሪያ ወንጌላዊ አድርጎ ሊልካት እኮ ነው። Wow ተመልከቱ። የመጀመሪያው መልእክተኛ አድርጎ ሊልካት እሷ ጋር ቆመ። Conversation ኑ deep ሲገባ እሷ ግን ሃይማኖት ነው የምታወራው። Thank you ሃሌሉያ። እና ግን አንድ ነገር አውቃለሁ አለችው። እንደዛ ሆና አንድ ነገር አውቃለሁ። እንዴት ነው ነብይ መሆንህን አለው አለችው። Deep እየገባው real counselor ሆኖ deep እየገባው took his time እሱ ሌላ እንደሆነ አለባበሱ ሌላ እንደሆነ every knowledge አላት። አሁኗ ቤተ ክርስቲያን እንደዚህ ናት። የአሁኗ ቤተ ክርስቲያን እኔ ባለሁበት ምድር ያለችው አቺ ናት። ያቃታት እንስራዋን ጥላ ከተማ መጥራት ነው፣ ነገስታትን መጥራት ነው። እቺ ናት፣ በቃ እቺ ናት። Thank you Jesus ሃሌሉያ።
እና ያቺ ሴት እንስራዋን ጥላ አንተ ነብይ እንደሆንክ አውቃለሁ አለችው። No, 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 no፣ ነብይ ብቻ አይደለሁም። ይኸውልሽ የሚጠይቅሽ ማን እንደሆነ ብታውቂ ኖሮ አላት፣ እሱ የሚሰጥሽ፣ እንግዲያውስ ሁለተኛ መጥቼ እንዳልቀዳ እባክህ እሱን ውሃ ስጠኝ አለች። እሷ በቃ አሁን መመላለሱ ነው መደበቁ ነው። እሱ ግን የመጣው ከተደበቀችበት ሊገልጥ ክርስቶስን በአደባባይ ከተማውን ጠርታ እንድትመጣ። እቺ ጉደኛ ምን ትላለች አሉ። No, no፣ አንቺ ስላልሽን ሳይሆን አሁን አየነው አሉ። በእኛ ህይወት አሁን እኛ ስላልናቸው እርሱን እንዲያዩት የሚያደርግ የእግዚአብሔር የክብር መንፈስ አለ በኢየሱስ ስም። So ይሄ majesty Lord፣ ይሄ እውነት፣ ይሄ real የሆነ የተሰቀለውን የሞተውንም ከሙታንም በኩር ሆኖ የተነሳውን ክርስቶስን እንሰብክላችኋለን ነው። አሁን የት ሀገር ሄጄ መጣሁ? እኔ መቸገረኝ ቲማቲም ብርቱካን እየሄዱ አይደል እንደ ኤክስፖርት። እኔ ራሱ license ኡን አውጥቼ ነው ቆምኩት። እሺ ማሬ፣ so this is not the time እሱን ልናወራ። Let us preach the gospel of Jesus.
Yes, come on.
ሃሌሉያ። ምድርን በርዝመትና በቁመቷ ልክ አለው ተመላለስባት።
The gospel of Jesus. Amen.
Yes, this is the time to preach the gospel of Jesus. Not our, I don't know. I don't know. It's not ገና እኮ ነው by the way፣ የክብሩ ነፋስ ገና ነው። ምድር ቅውጥ ያለችው ጌታ ሆይ፣ እንደው እኮ እግዚአብሔር እኮ ደግ እኮ ነው። ለደካሞች ይመጣና እንደዚህ በእጁ እጁ ሲመጣ ያስደንቀኛል። በእጁ ላጥ አድርጎኝ እቺ ወፍ ታውቃላችሁ፣ የሚጢጥዬ ወፍ አንዳንዴ ይዤ በእጄ ሁሉ ይዤ አውቃለሁ፣ አጥምጄ ይዤ አውቃለሁ። እና እንደዚህ አድርጎ ወስዶኝ አደባባይ ላይ ከዛ በኋላ ተገልጦ God, what is going on ለኋለው እንትና እንትና ስደረድር ነው በቃ አለ በአይናችን ፊት ከፍ ከፍ ያሉ ይመስሉት ልጅ አለኝ የምጣዱ እንጎቻ መዓዛው ሽታ ነው አለ የሁሉ ትርምሱ ከተማ አልኩታ። አሁን ግን አለ የ ready made የተዘጋጀ ለነገስታት ወፍራም እንጀራ የማያቀርቡ የሚገስጹ የሚገርዙ የሚያስተምሩ ready ናቸው።
ኢየሱስ ጌታ ነው።
መኖሬን ተገፍቼ የወጣሁትን የመኖሬ ምልክትን አለሁ ብዬ ምልክት እንጂ እኮ ገና ነው አልጀመረም። ልጅ ያለኝ እከሌ ነው አለሁ አይደለም አለ፣ አይደለም አለ። የምጣዱ እንጎቻ መዓዛ በመዓዛ ነው ምድር የተደበላለቀችው። ነቢይም ሐዋርያ ተብሎ ከበሮ የተመጣ በመዓዛው ነው፣ በሽታው በእንጎቻው ታውቂያለሽ አይደል? እንጎቻ ማለት አብሲቱ ልክ ነው አይደለም የምትባላለች አይደል? ትንሽዬ በእሱ መዓዛ ነው አለኝ ጌታ። የት ልግባ? እኔ ደግሞ ልክ አብርሃም ልጄን እስማኤልን ባርከው እንጂ ሌላ ተዋላለም። Like እኔ ደግሞ እንትና እንትና ብዬ ስለ no, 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 no. አንዳንድ የምናያቸው ነገሮች ምልክት እንጂ sign of it's like wonder ኡም የሚጀምርበት season ኡን መጠቆሚያ እንጂ The real fire is gonna coming.
ምልክት አሜን።
The Holy Spirit is moving His spirit for His own glory.
ኢየሱስ ጌታ ነው። አሜን። አሜን።
For His own glory.
እግዚአብሔር ለክብሩ
Also, He is moving all the mountain. He's shaking all. ምድርን ብቻ አይደለም ሰማይንም ነው የሚያናውጠው። ከጥቂት ጊዜ በኋላ ኢትዮጵያ ውስጥ በረዶ ልብስ ይለበሳል ብዬ ስነግርሽ ዝንጥ ብዬ ነው ያየሁትን ነው የማወራሽ። የአየሩ condition ሁሉ ተቀይሮ economic status ኡ ባለፈው 15 ቀን ቤት የምትገዙ ግዙ አልኩ።
Tap tap እያረጋችሁ guys tap tap አድርጉ።
ዶላራችሁን አውጥታችሁ አሜሪካ ላይ Invest እናደርጋለን አትበሉ፣
Yeah፣ ተባረኪልኝ ዲቦዬ።
አድርጉ።
ጌታ ኢየሱስ ይባርክሽ።
Please። አሜን።
ጌታ ኢየሱስ ይባርክሽ። አሜን።
እና የመንፈስ ቅዱስ አሜን። Okay.
እንትን ልወጣ ስለሆነ I'm sorry, my dear።
እና testimony ን እንዲሳረግልኝ sorry።
እሺ ጠቅለል አድርጊልንና ለሌሎችም
ልጠቅልልሽ እና thank you። ምንድን ነው ይሄ ሲሰራሽ ርህራሄ ውስጥ ፍቅር ውስጥ አሁን እንድትመጪ ፈልገሽ ነው ብዬ ነው የምመጣው እንጂ ምን አስቦ ነው አይደለም። There's something miss ያደረገው ነገር አለ። የሆነ በታላቅ ትህትና ይሰራናል መንፈስ ቅዱስ፣ በታላቅ ፍቅር ይሞላናል፣
አሜን።
ያደርግልናል። What glory season! እና ስለሆኑት ነገሮች ስላልሆኑት ነገሮች ማመስገን አመስጋኝ ያደርገናል። እንኳንም ቀረ ክብሩ የሌለበት እንድንል ያደርገናል። እና so ጸሎት የኔ እንዳልሆነ ገባኝ። ጸሎት የእሱ ፍቃድ እንደሆነ understand አደረግኩ። You see, ጸሎት የኔ ጸሎት ብዬ አይደለም እጸልየው፣ እግዚአብሔር ሊናገር እግዚአብሔር ሊያስተምረን ነው። ቃሉን የምናጠናው ለሌሎች አይደለም ለራሳችን ነው።
More focus የምናደርገው ህይወት ላይ ነው። እግዚአብሔርን ማመንና መተማመን፣ እንደገና ስለ ሌሎች መማለድንና ስለ መንግስታት ስለ ነገስታት መቃተትን ከእኔነት ጸሎት አውጥቶን ወደ መንፈስ ቅዱስ ምሪት ጸሎት ነው የምንገባው። እሺ፣ ወደ መንፈስ ቅዱስ ምሪት ነው የምንገባው። እሱ መተንፈስ ማለት ወደ ፈለገው ነው፣ ወደ ደረቱ ሀሳብ ነው የሚያስጠጋል። More የሚሰራን እኛን ነው fulfill እንድናደርግ፣ የሌሎችን ድካም አጋዥ prayer ነው የምናደርገው። You see, ለጥቂት ጊዜ ይላል የመከራ እንጀራን ቢያበላህ የመከራ ውሃን ቢያጠጣህም ይላል አስተማሪ ከእንግዲህ ወዲህ ከአንተ አይሰወርም፣ በጆሮ ይላል መንገዷ እቺ ናት ብሎ ይጠቁመሃል። Which means በጆሮ እየተናገረ በእጁ ወደ ፊት ለፊት direction ያሰጠናል። ተሰውሮ ሲያስተምረን የነበረው አሁን ተገልጦ እያሳየን ነው። Look what's going on in the world። እያስተማረን እኮ ነው። ያኔ ግን ተሰውሮ ነው። አሁን ግን ተገልጦ በጆሮ መንገዷ እቺ ናት ብሎ ምን ያደርግሃል? ይጠቁመሃል። እየጠቆመ ይመራናል። እና እጅግ ትሁት አድርጎ የሚሰራን፣ እጅግ የባህሪው ተካፋዮች የሚያደርገን፣ ወደ ክብር ሙላት የሚያስገባን እግዚአብሔር ወደ መረዳት ባለጠግነት ሲወስደን ነው።
አሜን።
ጸሎታችን ምድር ላይ አይደለም የሆነው። እንነሳለን ከ surface ኡ ላይ፣ ከምድር ላይ እንነሳና ወደ መረዳት ባለጠግነት። ደግሞ የሚገርመው ዓለም ሳይፈጠር ይልና በፊቱ ቅዱሳን ነውር የሌለን እንድንሆን በክርስቶስ ፈጠረን። Before the foundation of earth ነው እኛን በክርስቶስ በዚህ ሰዓት ላይ እንድንመጣ set አድርጎ ሲያደርገን Holy Spirit በሚሰራበት ዘመን ላይ የእሱ ገንዘብ እንድንሆን።
አሜን።
እና እንደውም የመጨረሻ እድለኛ ጀኔሬሽኖች ነን እኛ። የመጨረሻው እድለኛ generation። ኢየሱስ ክርስቶስ ጌታ ነው።
አሜን።
ሃሌሉያ። I love you.
አሜን። ዲቦዬ ብሩክ ነሽ፣ ተባረኪ። I love your spirit። ኢየሱስ ጌታ ነው።
Respect you.
በቃ።
እና አንቺ ላይ ያለው spirit of wisdom, understanding በኢየሱስ በጣም ነው የምወደው። ይብዛልሽ።
አሜን። Thank you። አሜን።
This is the grace of God.
ጌታ ክብሩን ይውሰድ። ጌታ ክብሩን ይውሰድ። ክብር ሁሉ ለኢየሱስ ይሁን guys። ክብር ሁሉ ለመንፈስ ቅዱስ ይሁን። ክብር ሁሉ በቃ ሁሉን ጠቅሎ ለሚይዝ፣ ሁሉ በሱ የሆነ፣ የሆነው ሁሉ ከእርሱ የሆነ፣ አንዳችም ከእሱ ውጭ የማይሆን የእግዚአብሔር ልጅ ኢየሱስ ክብር ሁሉ ለእሱ ይሁን፣ ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። አሁንም አሁንም የሚገለጠውም የሚመጣውም የምናወራውም ሁሉ የእሱን ክብር ሊያሳይ፣ የእሱን ክብር ሊያውጅ፣ እኛ ልናንስ እሱ ሊልቅ፣ እሱ በእኛ ላይ ሊልቅ፣ የእሱ ስራ በእኛ ላይ ሊገለጥ፣ የእሱ ክብር በእኛ ላይ ሊገለጥ፣ ሃሌሉያ፣ ለትውልድ ድምፅ ሊያደርገን፣ ለትውልድ ሊገልጠን፣ ብንገለጥ ለእሱ መገለጫ፣ ብንወጣ ለእሱ ከፍታ፣ ሃሌሉያ፣ ብናገኝ ለእሱ እንድንሰጥ፣ እሱ እጃችንን ተጠቅሞ እኛን ተጠቅሞ ለሌሎች መስጠት እንዲችል ቢባርከን ልንባርክበት። ኢየሱስ ጌታ ነው። ሁሉ ለእግዚአብሔር ክብር፣ ለእግዚአብሔር ክብር። በቃ